አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
እንደዚህ ይላል። በጌታ ስም አነባለሁ። ከነቢያትም ልጆች 50 ሰዎች ሄዱ፣ በፊታቸውም ርቀው ቆሙ። እነዚህም ሁለቱ በዮርዳኖስ ዳር ቆመው ነበር። ኤልያስም መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲህና ወዲያም ተከፈለ። ሁለቱም በደረቅ ተሻገሩ። ከተሻገሩም በኋላ ኤልያስ ኤልሳዕን ከአንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳዕም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ። እርሱም አስቸጋሪ ነገር ለምነሃል፣ ነገር ግን ከአንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለ። ሲሄዱም እያዘገሙም ሲጫወቱ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ነፋስ ወደ ሰማይ ወጣ። ኤልሳዕም አይቶ አባቴ ሆይ አባቴ ሆይ የእስራኤል ሰረገላና ፈረሰኞች ብሎ ጮኸ። ከዚያም ወዲያ አላየውም። ልብሱንም ይዞ ከሁለት ተረተረው። ከኤልያስም የወደቀውን መጎናጸፊያ አነሳ። ተመልሶም በዮርዳኖስ ዳር ቆመ። ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውንም በመታ ጊዜ ወዲህ እና ወዲያ ተከፈለ። ኤልሳም ተሻገረ። እግዚአብሔር የተባረከ ይሁን። ምን ያስደስትሃል ብላችሁ ብትነግሩኝ የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ብርሃን ዓይንን ያበራል። ብርሃን መንገድን ያበራል። ለእግዚአብሔር ቃል በጣም ይደንቃል። በተጠበብን ጊዜ፣ በተያዝን ጊዜ፣ ነገሮች ግራ በሆኑብን ጊዜ እንደ ወገግታ ይመጣል። ብርሃን ነው የእግዚአብሔር ቃል። በጣም የሚደንቀው በኮሪያ ውስጥ South Korea ውስጥ የነበረች አማኝ በእስራት ውስጥ ያለፈችበት ጊዜ ነበረ እና እስር ቤት ውስጥ አስቀምጠዋት ለረዥም ጊዜ በዛ ጨለማ እስር ቤት ውስጥ በጣም የሚያጽናናሽ ነገር ምን ነበረ ብለው ይጠይቋት ነበረ። ከወጣች በኋላ ሁለት ነገሮች ያጽናኑኛል አለች ስትናገር። አንደኛው በዛ ሁሉ ጨለማ ውስጥ ተቀምጬ እያለሁ በዙሪያዬ ያለውን ጨለማ እንድረሳ የሚያደርገኝ የነበረ በአስፈላጊው ሰዓት የሚመጣ የእግዚአብሔር የሚያጽናና ቃል ያለሁበትን ቦታ completely እንድረሳው ያደርገኛል አለች። እግዚአብሔር ይመስገን። ከዚህ ጋር ደግሞ በተጨማሪ የሚያጽናናኝ የነበረው ሁለተኛው ነገር በዚያ ጨለማ ቤት ውስጥ መስኮት በሌለበት አንድ በር ብቻ ባለበት በማጠፊያው በኩል ትንሽ ቀዳዳ አለች። በዚያች ቀዳዳ ውስጥ የምትገባ ብርሃን ታስደስተኛለች። የእግዚአብሔር ቃል እንደዚህ ነው። ሃሌሉያ! በአስፈላጊው ሰዓት፣ በጣም አስፈላጊ በሆነ ሰዓት የሚመጣ የእግዚአብሔር ቃል ሕይወታችንን ቦታ ያስይዘዋል፣ መስመር ያስይዘዋል። ወዴት መዞር እንዳለብን፣ ምን ማድረግ እንዳለብን ያሳየናል። ዛሬ የምንሰማው ቃል እንደዚህ አይነት ቃል ነው።
እንዳነበብነው አብረንም እንደሰማን ከነቢያት ልጆች 50 ሰዎች በፊታቸው ርቀው ቆሙ ብሎ ስለ ኤልሳና ስለ ኤልያስ ጉዞና ስለ እነዚህ ሰዎች ደግሞ ይናገራል። ይህንን ታሪክ በደንብ እናውቀዋለን። እኔ ከመሃል ጀምሬዋለሁ። የምፈልገውን ቃል አብረን እንድንካፈል ብቻ አንብበነዋል እንጂ እግዚአብሔር በአሰራሩ ውስጥ distinction ይፈጥራል፣ መለየትን ይፈጥራል። ያዳላል ማለት ሳይሆን ለጊዜውና ለሰዓት ማዳላት ቃሉንም እንጠቀም ካስፈለገ እንጠቀም ብለን ካልን እግዚአብሔር የሚያዳላበት ሰዓት አለ ማለት generic አድርገን እንናገረዋለን እንጂ ነገር ግን እግዚአብሔር distinction የሚፈጥርበት ሁኔታውና ሰዓቱን ስንመለከት በዘመናት መካከል በጊዜያቶች መካከል ከሰማያት ጋር ራሳቸውን አስተካክለው በመስመር የሚሄዱትን ሰዎች እግዚአብሔር ጊዜ ውስጥ ማስገባት ሲፈልግ እግዚአብሔር መለየትን ይጀምራል። እግዚአብሔር የተባረከ ይሁን። ሰማያት በእግዚአብሔር ዝማሬ በእግዚአብሔር የቃል አወጣጥ ውስጥ እግዚአብሔር ለሰዓቶች አስፈላጊ የሆነውን ነገር በአስፈላጊው ጊዜ ሲናገር ምድርና በምድር ላይ ያሉ ነገሮች ፍጥረታት በሙሉ ከሰማይ ለመጣው ቃል መስመር ይዘው ሲገቡ የእግዚአብሔርን ድምፅ አውቀው አብረው መስመር ውስጥ የሚገቡትን ሰዎች እግዚአብሔር መንገዱን ያነጥፍላቸዋል። ክብር ለጌታ ይሁን። ይሄ ከስም ጋር ብቻ አይደለም የሚሄደው። ስምን ብዙ ሰዎች ሊይዙት ይችላሉ። ነገር ግን መንፈሱንና ድምፁን አውቀው ራሳቸውን መስመር ውስጥ ለማስገባት ፈቃደኛ የሆኑት ሰዎች እግዚአብሔር እያንገዋለለ ወደ ፈቃዱ ያስገባቸዋል። ክብር ለጌታ ይሁን። ለዚህ ነው ብዙ ትንቢት የተነገረላቸው ሰዎች ስታውቁ፣ ብዙም ሲያገለግሉ እንደነበሩ የምታውቋቸው ሰዎች እዚያ ማይሆን ቦታ ላይ ሆነው ነገር ግን ምንም ያላሰባችኋቸው ሰዎች የእግዚአብሔርን ፈቃድ አውቀው ዘመናቸውን ከኪሳራ አድነው ሲኖሩ የምታገኟቸው። ክብር ለጌታ ይሁን። እዚህ ጋር የሚያስቀምጣቸውን የሰዎች አይነቶች ስትመለከቱ ኤልያስ አለ፣ ኤልሳ አለ፣ እንደገና ደግሞ የነቢያት ልጆች አሉ። ኤልያስም ነብይ ነው፣ ኤልሳዕም ነብይ ነው። የነብይነት ጥሪ በላዩ ላይ የመጣ ሰው ነው። እንደገና ደግሞ የነቢያት ልጆች የሚሏቸው ነብይነት ጸጋ ያላቸው፣ ነብይነት ጥሪ ያለባቸው ትንቢት ተናጋሪዎች ብቻ አይደሉም፣ ነቢያት የተባሉ ናቸው። በዚህ ጥሪ ውስጥ እያሉ to some extent የሚያውቁት እውቀት አንድ አይነት ነው። ነገር ግን የሆነ ቦታ ላይ ከተወሰነ በላይ እውቀትን ከፍለን እናውቃለን ጳውሎስ እንደሚል የተከፈለበት ቦታ ላይ እስከ ተወሰነው ድረስ አውቀው ጨምረው ደግሞ ያላወቁት ነገር አላቸው የነቢያት ልጆች። እግዚአብሔር ኤልያስን በአውሎ ነፋስ ሊወስደው በወሰደ ጊዜ ወዴት? ወደ ሰማይ ሊወስደው ባሰበ ጊዜ ሐሳቡን ለኤልያስ ብቻ አይደለም የነገረው፣ ነቢያት ሁሉ በእግዚአብሔር መንፈስ የሚመላለሱ በሙሉ አወቁ። እግዚአብሔር በድብቅ አይሰራም። ይሄ የእግዚአብሔር quality ው ነው። ሃሌሉያ። ምድር ላይ ለራሱ ምስክርነትንና ምስክርን ሳያስቀምጥ ሳይጥል እግዚአብሔር አይሰራም። ለዚህ ነው እኮ አንዳንዴ መዝሙሮቻችን ውስጥ አንዳንድ ቃላቶች አሉ። ሰው ጥሎ አያውቅም እግዚአብሔር፣ ሰው ረስቶ አያውቅም ብለን ስንዘምር እውነት ነው። ረስቶኛል የሚል ሰው ደፍሮ የሚወጣ የለም። እግዚአብሔር በጡጫ ስለሚማታ አይደለም፣ እግዚአብሔር ረስቶ ማንንም ስለማያውቅ ነው። ሃሌሉያ። ማንንም ጥሎ ስለማያውቅ ነው። ይልቁንስ ስለ እግዚአብሔር ስለ በጎነቱ የሚመሰክሩ ብዙዎች አሉ። እንደዚሁ ደግሞ የኤልያስን ወደ ሰማይ መወሰድ ኤልያስም ያውቀዋል፣ ኤልሳም ያውቀዋል፣ የነቢያት ልጆች በሙሉ ያውቃሉ። እንዲሁም ኤልሳን በመንገድ ላይ ምን ይሉታል? ጌታህን እግዚአብሔር ሊወስደው እንዳሰበ አውቀሃል? ለእኛ የመጣው መገለጥ ለአንተም መጥቷል። አውቃለሁ አውቃለሁ፣ ዝም በሉ። እንዲህ እያለ ሶስት ምዕራፎችን ተሻግሯል። አራተኛው ምዕራፍ ላይ የደረሰው ኢያሪኮ ነው። ኢያሪኮ ጋር ሲደርስ የኢያሪኮ ልጆች 50ዎቹ ኤልያስን እግዚአብሔር ወደ ሰማይ ሲወስደው ኤልሳ ደግሞ ሲከተለው something እንደሚሆን ያውቃሉ። እውቀታቸው ግን ድንግዝግዝታ ውስጥ ነው። ስለዚህም at least በመጠጋት እውን እናርገው ወይ ግልጥ እናርገው የሚል ነገር በውስጣቸው አልተፈጠረም። እውቀታቸውን vague አድርገውት ቀሩ። ድንግዝግዝታ አድርገውት ቀሩ። እንዲህ ይላል እግዚአብሔር ቃል፣ ከነቢያት ልጆች 50 ሰዎች ይላል ከኢያሪኮ ጉዞ ጀምሩ ከኤልያስ ጋር ከኤልሳ ጋር አብረው ሲሄዱ የሆነ ቦታ ላይ እኛ ወገኖች እርስ በርሳችን ከዚህ በላይ ባንሄድ ጥሩ ነው። እነዚህ ሰዎች አካሄዳቸው መንገድ በሌለበት ቦታ ነው የሚሄዱት። ድልድይ ባለበት ቦታ አይደለም፣ ወይ ደግሞ የሰው እግር ኮቴ በነካበት ቦታ አይደለም የሚሄዱት። እግዚአብሔር ክብሩን መግለጥ ሲፈልግ መንገድ በሌለበት በኩል ነው ህዝቡን ይዞ የሚሄደው። እስቲ አሜን በሉ። ሃሌሉያ። ክብር መግለጥ ሲፈልግ እግዚአብሔር ባልተለመደ መንገድ ባልተለመደ አሰራር ማለፊያ በሌለበት ቦታ ይዞ ይሄዳል እግዚአብሔር። That is his nature። ነገር እንዲደጋገምበት እግዚአብሔር አይፈልግም። በማይደገም መልኩ እግዚአብሔር ያሳልፋል መንገድ። በጣም የሚደንቅ ነው። አካሄዱን የኤልያስ እና የኤልሳን ሲመለከቱ የሰው እግር ኮቴ ባልረገጠበት ውሃውን ሊጋፈጡት ሲሄዱ እነዚህ ሰዎች ከሱ ጋር እነዚህ ጋር እንሂድ ብለው አልሄዱም። ቆይ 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 እነዚህ ሰው ጉዳቸውን እንመልከት ብለው 50ዎቹ ወደኋላ ፈንጠር ብለው የሚገጥማቸውን ነገር ለማየት ቆመዋል። ኤልሳ እግዚአብሔር ኤልያስን ባሳለፈበት መንገድ ውስጥ ሊያሳልፈው እግዚአብሔር እጁን የያዘው ሰው ስለሆነ ራሱን ስለሚያውቅ ጥያቄ አይጠይቅም። ወደ ክብር የሚሻገሩ ሰዎች እግዚአብሔር ማይሆን መንገድ ሲወስዳቸው አይጠይቁም፣
አሜን። ሃሌሉያ።
አይጠይቁም። ቆም ብለው አይጠይቁም። ግራ አይገባቸውም። ያዝ አድርገው ኧረ እንመካከር አይሉም። መንፈስ ቅዱስ በመነዳበት ይንዳ ብለው ይለቃሉ ለጌታ። ሃሌሉያ! ክብር ለጌታ ይሁን።
አሜን። ኢየሱስ ጌታ።
ተመልከቱ፣ አብርሃም ልጁን ይዞ ሲሄድ ጥያቄው ይስሐቅ ጋር ተፈጠረ። ወደ ክብር እየወነዳው ስለሆነ እግዚአብሔር አብርሃምን ልጁ ሲጠይቀው ይኸው ቢላዋው፣ ይኸው እንጨቱ፣ እሳቱም አለ፣ አንድ ነገር ጎድሏል፣ በጉ የለም ለመስዋዕት የሚሆነው። ምን ነካህ ባባ ዛሬ ጠዋት ምን ነካህ? እንዲህ አይነት ነገር ሆነ ነክቶህ አያውቅም። እኔ አለ ከእንደዚህ አይነት ጥያቄ ነፃ ካወጣኝ ቆይቻለሁ። ሃሌሉያ።
ሃሌሉያ። አሜን።
እኔ አሁን እያረጀው ነው፣ ልጅ ሳልወልድ ልሞት ነው እያልኩ ስጠይቅ ብዙ ዓመት ጠይቄያለሁ። ጥያቄን ከንቱ አድርጎ የክብር ኑሮ አለማምዶኛል። አሁን አልጠይቅም፣ ዝም ብዬ እሄዳለሁ።
አሜን።
እግዚአብሔር የተባረከ ይሁን። ወደ ክብር መግባት እንፈልጋለን። Just follow him without any question.
አሜን።
ያለ ጥያቄ ተከተሉት ጌታ። ጌታ ወገኖች ይሄ ምንድን ነው? በፍርደ ገምድል አይነት የሚወስድ ጌታ አይደለም። ነገር ግን አካሄዱ አንድ step በተጠጋን ቁጥር confidence ይሞላብናል ውስጣችን። ወደማይታወቅ መንገድ ሲወስድን ተመልከቱ። ኤልያስና ኤልሳ መንገድ በሌለበት አኳያ፣ ሰው ድልድይ ባልሰራበት፣ የሰው እግር ኮቴ መንገድ ባልቀደደበት ቦታ ሲሄዱ ሌሎቹ ወደ ኋላ ፈንጠር። አዎ የነቢይነት እኮ ስም አላቸው፣ ተጠርተዋል፣ ድምፅም ሰምተዋል። እግዚአብሔር በምን እንደሚወስደው አያውቁም እንጂ እግዚአብሔር እንደሚወስደው ያውቃል። To some extent የእግዚአብሔር ሐሳብ መረዳት ብዙዎቻችን ውስጥ አለ። ነገር ግን የሚቀጥለውን የእግዚአብሔርን ሐሳብ ለማግኘት ካስፈለገ ጥያቄ ሳይሆን ዝም ብሎ መሄድ ነው። Actually ያ የመጀመሪያው የአዳምና የሔዋን practice ነበረ። በገነት ውስጥ ያለ ጥያቄ መኖር፣ በገነት ውስጥ ያለ ጥያቄ መኖር። ምክንያቱም በጉ already ብርሃናቸው ይሆናል ተብሎ እንደተጻፈ ለሚቀጥለው ዘመን ቀድሞ በጉ ብርሃናቸው ነበረ። በገነት ውስጥ ብርሃን ባለበት ጨለማ ስለሌለ ጥያቄ የለም። ሃሌሉያ፣ እግዚአብሔር የተባረከ ይሁን።
አሜን።
ሲሄድ ኤልያስ ኤልሳ ይከተለዋል። ጥያቄ የለም። ይሄ ሰው ወገኖች ታሪኩን ዝም ብዬ ነው የሚሄድበት። ተመልከቱ። ኤልያስ ውሃው ጋር ሲደርስ መጎናጸፊያውን አንስቶ ሲጠቀልል ምን ሊያደርግ ነው ይሄ ሰው? ከኋላ ያሉት ሲጠይቁ ኤልሳ ምንም አይጠይቅም። ኤልያስም ይሄን ነገር እንዴት ነው የሚከፈለው የሚል ጭንቀት አይዘውም። እግዚአብሔር በክብር ሲያራምዳችሁ የእግዚአብሔር ቃል እንደሚናገር የእግዚአብሔር መንፈስ በእናንተ ላይ ባለበት moment ውስጥ at the moment of redemption, at the moment of redemption የእግዚአብሔር ቃል የተጻፈ አለ መጽሐፍ ቅዱስ ላይ በፊትህ ያለውን አድርግ የሚል ቃል።
አሜን።
At the moment of redemption መንፈስ ቅዱስ በሚመራ ሰዓት do whatever is ahead of you። እግዚአብሔር የተባረከ ይሁን። If you are በመንፈስ ቅዱስ ምሪት ውስጥ ከሆንክ፣ በእግዚአብሔር ጸጋ እየተነዳህ ከሆነ just do it። በምንድን ነው ውሃው የሚከፈለው? እንዴት ነው የሚከፈለው? እንዴት ተደርጎ ነው የሚከፈለው? ሐሳብ ሳይዝበት እስቲ ወይ ልጸልይ ትንሽ meditate ላድርግ የለም እኮ ነገር ሌላ ነገር እያወሩ ነው። ይጠቀልላል መጎናጸፊያ፣ ይገምዳል መጎናጸፊያ። ውሃ ሊመታ፣ ውሃ ሊመታ። የአብርሃም የይስሐቅ ያዕቆብ አምላክ አላለም። ምንም የተናገረው ነገር የለም። ውሃውን መታው። ውሃው አውቆ ተከፈለ። እግዚአብሔር የተባረከ ይሁን። ውሃው አውቆ ምን አለ ይላል? ተከፈለ። ወደ ግራና ወደ ቀኝ ተከፈለ። በፊትህ ያለውን ታደርጋለህ ወይ? በእግዚአብሔር መንፈስ የምንመራበት ሰዓት ላይ፣ በእግዚአብሔር መንፈስ በምንሄድበት ሰዓት ላይ በፊትህ ያለውን አድርግ አድርግ። ያ it takes tuning yourself with the Holy Spirit። ከመንፈስ ቅዱስ ጋር መቃኘት፣ ራስንን መቃኘት። መንፈስ ኢየሱስ ክርስቶስ እንደዚህ ያለ panic የምትሆኑበት ሰዓት እዛ ሰዓት ላይ absolutely የአባቴ መንፈስ የሚረዳችሁ ሰዓት ነው አለ። የምትደነግጡበት ሰዓት ላይ፣ ወደ ሸንጎ የምትጎተቱበት ሰዓት ላይ፣ challenge መጥቶ እናንተን የሚይዛችሁ፣ እግራችሁ፣ አንደበታችሁ፣ ሰውነታችሁ ሁሉ እንደ ሰው እንደ ሰው ትስርስር የሚልበት ሰዓት ላይ ያ ሰዓት የአባቴ መንፈስ የሚመጣበት ሰዓት ነው አለ። ክብር ለእግዚአብሔር። ያ ሰዓት የእግዚአብሔር መንፈስ የሚመጣበት ሰዓት። ወደ ሸንጎ ወገኖች ጭንቅ ሰዓት ላይ መንፈስ ቅዱስ ወደ ክብር ሊያመጣ ሲፈልግ እግዚአብሔር ጭንቅ ሰዓት ላይ ነው የሚነዳ፣ ወደዛ ነው የሚነዳ። ሰው ያልኖረውን ኑሮ እንድንኖር ለማድረግ፣ ሰው ያልተለማመደውን ነገር እንድንለማመድ ለማድረግ፣ እሱም ያለ ምጥና ያለ ጣር። It just becomes a way of life when you are surrounded by the glory of the Lord. እግዚአብሔር የተባረከ ይሁን። በእግዚአብሔር ክብር ስንከበብ፣ በእግዚአብሔር ሞገስ ስንከበብ፣ አንዳችሁ እስቲ ወገኖች እቤታችሁ ውስጥ በምሽት ግድግዳችሁ ላይ ያለውን ማብሪያና ማጥፊያ ለማብራትና ለማጥፋት አጠገቡ ቆማችሁ አሁን ወደ ላይ ባደረገው ማብራት ይመጣ ይሆን ብላችሁ ጠይቆ የሚያውቅ ሰው ማለት ነው። If the house is dark, you just stretch your hand and switch the on. On ነው የምታደርጉት። ምክንያቱም ጥያቄ የለም። በእግዚአብሔር መንፈስ ውስጥ ስንመራ፣ በእግዚአብሔር መንፈስ ውስጥ ስንሆንና ስንሄድ everything becomes a way of life. Just switch it on. You just touch it. እግዚአብሔር የተባረከ ይሁን። That's how you walk with the Lord. That's how you walk with the Lord. ውሃ አጠገብ ቆሞ፣ ወንዝ እኮ ነው ወገኖች፣ ዝም ብሎ stream አይደለም የሚለው፣ it's a river. River. It is a river. ውሃ አጠገብ ቆሞ ድልድይ የለም፣ ድንጋይ ጣል ጣል አልተደረገም ቀስ ተብሎ ለመሻገር፣ ወይ ደግሞ በ pulley አይደለም፣ ምንም ነገር የለም። እዛ አጠገብ ቆሞ ወገኖች ሆይ አንድ ሰው እኮ ነው እኔ ለመሻገር በወዲያ በኩል መንገድ ፈልጌ ልሂድ ብሎ እኮ መዞር ይችላል እንደ ማንኛውም ሰው። ለምን እንዳላደረገ ታውቃላችሁ? If you know yourself who you are and you lead yourself in the glory of the Lord, you refuse to walk as any ordinary person. እናንተ ራሳችንን ያለማወቃችን ነገር ራሳችን ማን እንደሆነንና በምን ክብር ልንመላለስ እንደተጠራን ያለማወቃችን ነገር ሁል ጊዜ less than the privileges እንድንራመድ ያደርገናል። ራሳችን ግን የእግዚአብሔር መንፈስ የሚመራን የእግዚአብሔር ልጆች እንደሆነን፣ የእግዚአብሔር ክብር ከኛ ጋር እንደሚሄድ every moment ካወቀን ግን ለእያንዳንዱ ነገር ያለን reaction ያለምንም ጭንቀት አስቸጋሪውን መንገድ መምረጥ ነው። አስቸጋሪውን መንገድ፣ ማንም ያልሄደውን መንገድ እንመርጣለን። ሄደ ኤልያስ ፊት ለፊት ወገኖቹ፣ ውሃውን ሲያየው ልቡ አልተደናገጠም፣ አልፈራም። አጠገቡ ላለው ሰው the greatest miracle ለማስተማር እሱ panic ካደረገ እንዴት አድርጎ ይሄኛው ሊማር ነው? ውሃውን ከፈለው። ሲከፍለው ውሃውን ተከፈልም ብሎ አልተናገረም። Sometimes ቃላቶቻችን እንኳን የማያስፈልጉበት ቦታ ላይ እግዚአብሔር እዛ አይነት ክብር ሊገልጥ እግዚአብሔር ያመጣናል። ክብር ለእግዚአብሔር። ውሃውን ከፈለ፣ ተሻገረ። እነዚያ ሰዎች ሲከፈል ውሃው ሲያዩ ምን እንዳሉ ምንም የተጻፈ ነገር የለም። ኤልያስና ኤልሳ ጉዟቸውን ቀጠሉ፣ እነዚህም ተመለሱ። ደጋግሜ በዚህ መልእክቴ ውስጥ የምለው ነገር አለ። Every opportunity brings exaltation። እያንዳንዱ moment በእግዚአብሔር ቃል ውስጥ ለእኛ ከፍታን ነው አዘጋጅቶ የሚመጣው። ክብር ለእግዚአብሔር ይሁን። እደግማለሁ። እያንዳንዱ ሰዓት፣ እያንዳንዱ ደቂቃ ከፍታን ነው። ከእርከን ወደ እርከን፣ ከክብር ወደ ክብር የምንመጣበት ሁኔታ ነው አዘጋጅቶ ይመጣው። ህመም ሊሆን ይችላል፣ ድካም ሊሆን ይችላል፣ ማጣት ሊሆን ይችላል፣ ክብርም ሊሆን ይችላል፣ ማግኘትም ሊሆን ይችላል። እያንዳንዱ ከክብር ወደ ክብር። You may be going to the opposite side, but the other end will be your glorious moment. Hallelujah. ጴጥሮስን ወደ እስር ቤት ሲያስገባው፣ ልብሱን ሲያስወልቁት፣ በሰንሰለት ሲያስሩት፣ በ18 ወታደር ሲያስሩት he was going to the opposite side። ጨለማ ውስጥ ነበር እየገባ። ነገር ግን እግዚአብሔር መውጫውን ደግሞ ያዘጋጀል ተብሎ የተጻፈለት ጌታ ሲያወጣ የወጣበት ክብር ጴጥሮስ ኃይለኛ ክብር ነበር። Every moment has opportunity of exaltation. እግዚአብሔር ተባረከ። እያንዳንዱ ችግር፣ እያንዳንዱ ሁኔታ፣ እያንዳንዱ ሰዓት በእግዚአብሔር መንፈስ የእግዚአብሔርን እጅ ከስሩ ያነጥፍልሃል፣ ያነጥፍልሻል፣ ከፍ ሊያደርግ። አለቃ ስራ ቦታ ላይ እንደማይሆን ንግግር ሲናገር እና ያዋረደ ሲመስል that's a moment of exaltation። ስራ ቦታ ላይ፣ መንገድ ላይ፣ shopping center ውስጥ የማይሆን አይነት treatment ሰው treat ቢያደርጋችሁ ያንን ማን exaltation moment ነው፣ privilege ነው፣ የ opportunity ነው ብሎ ማን ይገምተዋል? እግዚአብሔር ግን ያንን የክብር ሰዓት ያደርገዋል። ሃሌሉያ። ጭንቀት ውስጥ ሰው በሚገባበት ሁኔታ ላይ ሳለ ኤልያስ ግን የመጨረሻውን ተአምራት ያደረገበት ሰዓት ነበር። ሳይጸልይ፣ ቃል ሳይናገር፣ ምንም ሳያደርግ ውሃውን የከፈለበት ሰዓት ነበር። ይጠይቀዋል ይህንን ሰው፣ አሁን ከአንተ ልወሰድ ነው ይለዋል። ሳልወሰድ በፊት የሚጠየቅ ነገር ካለ ጠይቀኝ፣ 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 ጠይቀኝ። ይሄ ኤልያስ ጌጣጌጥ አንገቱ ላይ ሀብል ወርቅ፣ ጣቱ ላይ ቀለበት፣ የሆነ treasure በቤቱ ያስቀመጠ በብዙ ነገር ያለው ሰው ቢሆን ምናልባት ኤልሳ ብዙ ነገር ይጠይቅ ይሆን? ያንን ነገር ይጠይቅ ይሆን? ይሄ chance እንዲህ ይላል ኤልሳ፣ ካንተ ሳልወሰድ ጠይቀኝ። በፊት moment ኡ fraction of second ነው። የመወሰጃ ሰዓት fraction of second ነው። ከዚያ ሰከንድ በፊት ጠይቀኝ። መንፈስ ቅዱስ ዛሬ እኔንና እናንተን እንዲህ ብሎ ቢጠይቅ ምን ይሆን ጥያቄያችን? This question always Linger ያደርጋል። በመንፈስ ቅዱስ አንደበት ውስጥ linger ያደርጋል። ይመጣል፣ ብቅ ይላል። ሁኔታዎችን እየጠበቀ፣ ሰዓቶችን እየጠበቀ፣ ጊዜያቶችን እየጠበቀ መንፈስ ቅዱስ ይጠይቃል። ምንድን ነው አሁን ማድረግ ብፈልግ ወይ ደግሞ አንተ እንዳደርግ ብትፈልግ ምን እንዳደርግ ትፈልጋለህ? ምን እንዲሆን ትፈልጋለህ? ወገኖች፣ በእግዚአብሔር ምሕረት ውስጥ ሆኜ እኔ እናገራለሁ። እግዚአብሔር በሚመርበት ምሕረት ውስጥ ሆኜ፣ በእግዚአብሔር ቸርነትና በጎነት ውስጥ ሆኜ ሰዎች ለጸሎት ሲጠይቁ ሰዎችን በብዙ ጸሎታቸው ውስጥ ያለው ነገር personal የሆነ ነገር ነው። እኔም ህይወት ላይ እንዳለ፣ እኔም ቤት ውስጥ እንዳለ ብዙ ነገር ይሄ ነገር ቢስተካከል፣ ያ ነገር ቢስተካከል፣ ይሄ ነገር ቢስተካከል የሚል ጥያቄ ምን ትጠይቃለህ ብባል የምለውን ነገር ሌላ ነገር ያልተጠበቀ ነገር ሊሆን ይችላል። ብዙ ሰዎች ለጸሎትም ሲጠይቁ ብዙ የሚሉት ነገር አላቸው። እኛን ግን መንፈስ ቅዱስ moment of redemption ውስጥ አስገብቶ ምን ትጠይቃለህ ብሎ ቢለን ምን እንጠይቃለን? ምን እንጠይቃለን? ምን እንጠይቃለን? ምንድን ነው ጥያቄያችን? ምን ትጠይቃለህ ቢለኝ ጌታ ምን እጠይቃለሁ? ምን እጠይቃለሁ? ለምን ብሎ ሲጠይቀው ይሄ ሰውዬ በአንተ ላይ ያለው መንፈስ በእኔ ላይ ሁለት እጥፍ ሆኖ እንዲመጣ እፈልጋለሁ። በመጀመሪያ ደረጃ የሚጠይቀው ጥያቄ ከጥሪው ጋር align የተደረገ፣ ከሱ ጋር አብሮ የታተመ፣ ለሱ fit የሚያደርግ መሆን አለበት። Reason የምንጠይቀው ነገር ከእግዚአብሔር ሐሳብ ጋር የማይገናኝ እንደሆነ እኔ መጽሐፍ ቅዱስ እኮ ሲናገር አንዳንድ ጊዜ ስለ ምኞቶቻችሁ ለመከፈል ትጠይቃላችሁ ይላል። አንዳንድ ጥያቄዎቻችሁ ለመግደል ነው፣ ለመስረቅ ነው፣ ለማጥፋት ነው። አንዳንድ ጥያቄዎቻችሁ ለእናንተ grant ቢደረጉ ቢሰጧችሁ በቃ ይዟችሁ የሚጠፋ ነገር ነው ይላል። ነገር ግን እግዚአብሔር የምንፈልገውን ሁሉ መርምሮ ስለሚሰጥ እኛም ደግሞ የምንፈልገውን በመንፈስ ቅዱስ ቅኝት ውስጥ ገብተን ራሳችን ለምንድን ነው እግዚአብሔር እኔን የጠራኝ? ምን እንድሆን ነው የፈለገኝ እግዚአብሔር? እኔ ምን እንድሆን ነው እግዚአብሔር የሚፈልገው ብለን እኛን እንድንሆን ለፈለገበት ነገር ሙሉ ሰው የሚያደርገንን ነገር እንድንጠይቅ በመንፈስ ቅዱስ adjust ካልተደረገን ጥያቄያችን ሁልጊዜ ከንቱ ነው የሚሆነው፣ ተራ ነገር ነው የሚሆነው። Chance ኡን መንፈስ ቅዱስ ይሰጠናል አንዳንድ ጊዜ።
በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልከው። በደስታ እየዘመርን በእልልታ እናንግሰው። በእግዚአብሔር ፊት ተንበርክከን ነውር የሌለበትን መስዋዕት አቅርበን እርሱ ባደረገን በፍቅር በአምላካችን እጅግ ደስ ይበለን፣ ደስ ይበለን።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።
በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልከው።